ሰላም ጤና ይስጥልን። የተወደዳችሁ የቦርከና ቤተሰቦች፣ የሰዓቱ ዜናዎች ይዘን ቀርበናል። አበይት ዜናዎችን እናስቀድማለን። የጅቡቲና የኬንያ ፕሬዝዳንቶች በታላቁ የኢትዮጵያ ህዳሴ ግድብ ይፋዊ ምረቃ እንደሚገኙ አስታወቁ። የአማራ ፋኖ ህዝባዊ ኃይል ግዙፍ ያለውን የአጼ ዘርዓ ያዕቆብ ኮር መሰረትኩ አለ። ከውጭ በቀይ ባህር ኬብል መቆረጡ ተገለጸ። የጅቡቲና የኬንያ ፕሬዝዳንቶች በታላቁ የኢትዮጵያ ህዳሴ ግድብ ይፋዊ ምረቃ ላይ እንደሚገኙ አስታወቁ። የጅቡቲና የኬንያ ፕሬዝዳንቶች ነገ ጳጉሜ 4 ቀን 2017 ዓ.ም ይካሄዳል ተብሎ እየተጠበቀ ባለው የታላቁ የኢትዮጵያ ህዳሴ ግድብ ይፋዊ ምረቃ ላይ እንደሚገኙ አስታውቀዋል። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጎሌ አዲስ አበባ የሚገኙ ሲሆን፣ በዚህም በአዲስ አበባ እየተካሄደ በሚገኘው ከካሪቢያን አፍሪካና የአፍሪካ የንብረት ጉባኤ ባሻገር በህዳሴ ግድቡ ምርቃት ላይ እንደሚገኙ ተመላክቷል። በይፋዊ የፌስቡክ ትስስር ገጻቸው በተገለጸው መሰረት ፕሬዝዳንት እስማኤል ኦማር ጉሌ የኢትዮጵያ 2017 ዓ.ም የመጨረሻዋ ቀን እስከ ጳጉሜ 5 ድረስ በአዲስ አበባ ቆይታ ይኖራቸዋል። በዚህም ነገ ማለት ማክሰኞ ጳጉሜ 4 ቀን 2017 ዓ.ም ይከናወናል ተብሎ በጉጉት እየተጠበቀ ባለው የታላቁ የኢትዮጵያ ህዳሴ ግድብ ምረቃ ላይ እንደሚሳተፉ በግልጽ ታውቋል። እንዲሁም በተመሳሳይ መልኩ የኬንያው ፕሬዝዳንት ዊሊያም ሩቶ በኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ ምረቃ መርሃ ግብር ላይ እንደሚገኙ የፕሬዝዳንቱ ጽሕፈት ቤት ባወጣው ይፋዊ መግለጫ አስታውቋል። ፕሬዝዳንት ዊሊያም ሩቶ ዛሬ በአዲስ አበባ ኢንተርናሽናል ኮንቬንሽን ማዕከል እየተካሄደ ባለው ሁለተኛው የአፍሪካ የንብረት ጉባኤ ላይ እየተሳተፉ ይገኛሉ። ኢትዮጵያውያን በራሳቸው አቅም የገነቡት ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካ የራስ መቻል ምልክት፣ ለኢትዮጵያ አዲስ ምዕራፍ መሆኑንም ኬንያ አስታውቃለች። ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካ የራስን መቻል ምልክት፣ ለኢትዮጵያ ደግሞ አዲስ ምዕራፍ ነው ያለችው ኬንያ ከኢትዮጵያ የኃይል አቅርቦት እያገኘች መሆኑንም ገልጻለች። የኬንያው ፕሬዝዳንት ጽሕፈት ቤት መግለጫ ኬንያ ከኢትዮጵያ ጋር በሚያገናኛት የኃይል ማስተላለፊያ መሰረተ ልማት አካባቢን የማይበክል ኃይል ከኢትዮጵያ በተመጣጣኝ ዋጋ እያገኘች መሆኑን፣ የግድቡ መጠናቀቅ ኬንያ ከኢትዮጵያ የምታስገባውን ታዳሽ ኃይል አቅርቦት በማጠናከር አስተማማኝ የኃይል አቅርቦት እንዲኖራት ያግዛል ብለዋል። በተያያዘ መረጃ በህዳሴ ግድቡ ስለመታደማቸው በግልጽ ባይነገርም የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት ለይፋዊ የስራ ጉብኝት ዛሬ ጳጉሜ 3 ቀን 2017 ዓ.ም ወደ አዲስ አበባ ገብተዋል። ፕሬዝዳንት ሳልቫኪር በአዲስ አበባ እየተካሄደ በሚገኘው የመሪዎች ጉባኤ ላይ ከታደሙ ከተለያዩ ሀገራት መሪዎች ጋር እንደሚነጋገሩ ቃል አቀባያቸው አምባሳደር ዴቪድ አሙር ገልጸዋል። ጽሕፈት ቤታቸው ጉዟቸውን አስመልክቶ ፕሬዝዳንት ኪር በአዲስ አበባ ቆይታቸው ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር በሁለቱ ሀገራት የጋራ ጥቅምና ቀጠናዊ ትብብር ጉዳዮች ላይ ይወያያሉ ሲል ማስታወቁን ቦርከና ተረድቷል። በህዳሴ ግድቡ ምርቃት የተጋበዙ ሀገራት መሪዎች እነማን እንደሆኑ ከሳምንት በፊት ከጋዜጠኞች ጥያቄ ቀርቦላቸው የነበሩት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ተጋባዦቹን እነማን እንደሆኑ በዝርዝር ከመናገር ቢቆጠቡም ለኢትዮጵያ በጎ የሚያስቡ ሀገራት መሪዎች በምረቃው ተጋብዘዋል ሲሉ ጠቁመው ነበር። አምባሳደሩ አሁን እየተካሄደ ያለው የአፍሪካ አየር ንብረት ለውጥ ጉባኤ ሊካሄድ ስለመሆኑ፣ በጉባኤው እስከ 25 ሺህ የሚደርሱ ታዳሚዎች እንደሚሳተፉ ጭምር አስቀድመው መግለጻቸውን ቦርከና መዘገቡ ይታወሳል። በሌላ በኩል በምረቃ ዋዜማ ላይ የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ 74 ቢሊዮን ኩቢክ ሜትር ውሃ እንደያዘ ከጳጉሜ 2 ቀን 2017 ዓ.ም ጀምሮ ውሃው በላይኛው የግድቡ አናት ዘልቆ መፍሰስ መጀመሩ ታውቋል። የህዳሴ ግድቡ ግንባታው በ2003 ዓ.ም በቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካኝነት ተጀምሮ ለ14 ዓመታት ከቆየ በኋላ በ233 ቢሊዮን ብር ፈሰስ በ2017 ዓ.ም ሊጠናቀቅ ችሏል። ታላቁ የኢትዮጵያ ህዳሴ ግድብ 233 ቢሊዮን ብር ለግንባታ ፈሰስ እንደተደረገበት፣ ከአጠቃላይ ወጪው 223 ቢሊዮን ብር 91% የሚሆነው ገንዘብ ከኢትዮጵያ ንግድ ባንክ እንደተገኘ፣ 9% የሚሆነው ደግሞ ከኢትዮጵያ ሕዝብ ተሳትፎ እንደተገኘ የኢትዮጵያ ኤሌክትሪክ ኃይል በቅርቡ ባወጣው መግለጫ አስታውቆ ነበር። የአማራ ፋኖ ብሔራዊ ኃይል ግዙፍ ያለውን የአጼ ዘርዓ ያዕቆብ ኮር መሰረትኩ አለ። ከቀናት በፊት እቅድ መያዙን ገልጾ የነበረው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ግዙፍ ያለውን የአጼ ዘርዓ ያዕቆብ ኮር መሰረትኩ ሲል በዛሬው ዕለት አስታውቋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አምስት ክፍለ ጦሮችን ወደ አንድ በማሰባሰብ አስደማሚ ያለውን ግዙፉን የአጼ ዘርዓ ያዕቆብ ኮር አንድ ምስረታ ማድረጉን በይፋ ገልጿል። ይህንን ኮር አጼ ይኩኖ አምላክ 7 ለ70 ነጎድጓድ ናደውና በፍቃዱ በላይ ክፍለ ጦሮች በአንድ ላይ ሆነው ነው የመሰረቱ ሲልም ዛሬ ጳጉሜ 3 ቀን 2017 ዓ.ም በሰጠው መግለጫ ይፋ አድርጓል። ይህ የአጼ ዘርዓ ያዕቆብ ኮር ምስረታ ስነ ስርዓት ያሳምነው እዝ አመራሮች፣ የየክፍለ ጦር መሪዎች፣ የፋኖ አባላት፣ አባት አርበኞች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ጭምር በተገኙበት በኤፍራታና ግድም ወረዳ በድራሲና አርበኛ አሰግድ መኮንን መቀመጫ ማጀት ተካሂዷል ነው የተባለው። የአማራ ፋኖ ብሔራዊ ኃይል በመግለጫው በዚህ የኮር ምስረታ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ 7 ለ70 ነጎድጓድ ናደውና በፍቃዱ በላይ ክፍለ ጦር የፋኖ አባላት በወታደራዊ ሰልፍ እየተመሙ በመምጣት ተሳታፊ ሆነዋል ሲልም አስታውቋል። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ እስካሁን የገጠሙንን በርካታ ተግዳሮቶች በፋኖ አርበኞቻችንና በማህበረሰባችን ጥንካሬ ተወጥተን የጋራ መሰብሰቢያ ቤታችንን ከሸንኮራ እስከ ቋራ ተጉዘን ገንብተን በመጣን ማግስት ታላቁን የአጼ ዘርዓ ያዕቆብ ኮር መመስረት መቻላችን ጥንካሬያችን የታየበት በመሆኑ ሁላችንም ደስ ሊለን ይገባል ሲሉ በምስረታው ተገኝተው ተናግረዋል ተብሏል። በኮር ምስረታው የተገኙት የአማራ ፋኖ ብሔራዊ ኃይል Central Command አባልና የአማራ ፋኖ ምስራቅ አማራ ቀጠና ምኒልክ እዝ ዋና ወታደራዊ አዛዥ ፊታውራሪ ድርሳን ብርሃኔ በበኩላቸው ካሳምነው እዝ ጋር በጋራ በመስራት የጠላትን ቅስም የምንሰብርበት ወቅት ሩቅ አይደለም ማለታቸውን መግለጫው አስፍሯል። የኮር ምስረታው የስም ስያሜ በአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የድርጅት ጉዳዮች ኃላፊ አርበኛ አሸናፊ ምንዳ በኩል ማብራሪያ ተሰጥቶ የእዙ የድርጅት ጉዳዮች የቀጣይ እቅድ የሚያመላክቱ መልእክቶች ማስተላለፋቸውም ተመላክቷል። በዚህ የኮር ምስረታ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ወታደራዊ ዋና አዛዥ ፊታውራሪ ባዩ አለባቸው የፋኖ ኃይል ሊከተላቸው የሚገቡ የቀጣይ ትግል አቅጣጫዎችና ወታደራዊ መመሪያ ምን መምሰል እንዳለባቸው መልእክት ማስተላለፋቸውም ተነግሯል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ምክትል መሪ አርበኛ ኢሳያስ ደመቀ የአጼ ዘርዓ ያዕቆብ ኮር አንድ መሪ ሆነው የተመደቡ የፋኖ አመራሮች ቃለ መሐላ እንዲፈጽሙ ተደርጎ የተመደቡ አመራሮች የአማራ ሕዝብ የጣለባቸውን አደራ በብቃት እንዲወጡ መልእክት አስተላልፈዋል ነው የተባለው። የአማራ ፋኖ ብሔራዊ ኃይል ግዙፍ ያለውን ካውንስል ለመመስረት ያሳለፍነው ጳጉሜ 1ና 2 2017 ዓ.ም የተለያዩ እንግዶች በሚገኙበት ሲምፖዚየም ማዘጋጀቱን መግለጹ ይታወሳል። ከውጭ በተሰማ መረጃ በቀይ ባህር ኬብል መቆረጡ ተገለጸ። በእስያና መካከለኛው ምስራቅ የኃይል መቆራረጥ አስከትሏል መባሉን የኢንተርኔት ተቆጣጣሪው አካል ኔትብሎክ ገልጸዋል። በቀይ ባህር የኃይልና ኢንተርኔት ማስተላለፊያ ላይ ለደረሰው አደጋ ኃላፊነት የወሰደ አካል የለም ተብሏል። ነገር ግን ኔትብሎክ በሳውዲ አረቢያ የሚገኙት ኬብሎች ጉዳት አጋጥሟቸው ስራ አቁመዋል ሲል አስታውቋል። በዚህ የኃይል መቆራረጥ ፓኪስታንና ህንድ ተጋላጭ ሆነዋል ነው የተባለው። ማይክሮሶፍት በቀይ ባህር ስር በሚገኘው ኬብል መቆረጥ ምክንያት አገልግሎት መስተጓጉሉን ይፋ አድርጓል። ግዙፉ የቴክኖሎጂ ኩባንያ ማይክሮሶፍት በቀይ ባህር ስር በሚገኘው የኬብል መቆራረጥ ምክንያት አዙሬ የተሰኘው የ cloud ወይም የመረጃ ማዕከል አገልግሎቱ መስተጓጎሉን ገልጸዋል። በዚህ የባህር ስር ኬብል መቆረጥ ምክንያት በተባበሩት አረብ ኤምሬትና በእስያ ባሉ አንዳንድ ሀገራት የአገልግሎት መቆራረጥ በሳምንቱ መጨረሻ እንዳጋጠመም ገልጸዋል። በመካከለኛው ምስራቅ ኢንተርኔት ፍሰት ላይ ያጋጠመው እክል በመረጃ ማዕከሉ አገልግሎት መዘግየት እንዳስከተለ በዓለማችን በ cloud computing ወይም የኮምፒውተር ስሌት መረጃ ማዕከል ቀዳሚ የሆነው አዙሬ ገልጿል። እስራኤል በጋዛ በምታደርገው ጦርነት ባለው ግንኙነት የሚተቸው ማይክሮሶፍት በባህር ስር ያሉ ኬብሎች ላይ የደረሰው ጉዳት መንስኤ ምን እንደሆነ ባይገልጽም ነገር ግን የኢንተርኔቱን ፍሰት ወደ ሌሎች አቅጣጫ መቀየር መቻሉንም ገልጸዋል። በውቅያኖስ ወለል ላይ የተዘረጉት እነዚህ ኬብሎች በአህጉሮች መካከል መረጃን ለማስተላለፍ የሚያገለግሉ ሲሆን የኢንተርኔት ወይም በይነ መረብ የመረጃ አጥንት እንደሆኑ ይገለጻል። ማይክሮሶፍት ቅዳሜ ዕለት በለጠፈው መረጃ መሰረት በመካከለኛው ምስራቅ የሚያልፈው የአዙሬ መስመር በቀይ ባህር ውስጥ የኢንተርኔት ፋይበር መቆራረጥ ምክንያት መዘግየት ሊያጋጥመው ይችላል ብሏል። አክሎም በመካከለኛው ምስራቅ አቋርጦ የሚያልፈው ላይ ምንም አይነት ተጽዕኖ አይኖረውም ሲልም አክሏል። በዓለም አቀፍ ደረጃ የኢንተርኔት ተደራሽነትን የሚከታተለው ኔትብሎክ በቀይ ባህር ባሉ ኬብሎች መቆራረጥ ምክንያት ህንድና ፓኪስታንን ጨምሮ በርካታ ሀገራት ላይ የኢንተርኔት አገልግሎት መቆራረጥ ማጋጠሙን አስታውቋል። የፓኪስታን ቴሌኮሙኒኬሽን ኩባንያ በበኩሉ በሳውዲ አረቢያ መዲና ጂዳ በሚገኝ የባህር ስር ኬብል መቆረጥ ምክንያት የኢንተርኔት አገልግሎቶች መቆራረጥ ሊያጋጥም እንደሚችል አስጠንቅቋል።
የባህር ስር የኢንተርኔት ኬብሎች በመርከቦች በሚጣሉ መልህቆች ሊጎዱ የሚችሉ ቢሆንም ከዚህ ቀደም ሆን ተብለው ኢላማዎች ተደርገዋል። በአውሮፓውያኑ 2004 በርካታ በቀይ ባህር የሚገኙ የኮሚኒኬሽን ኬብሎች ተቆርጠው በእስያና አውሮፓ የኢንተርኔት ፍሰቶች አስተጓጉሏል። ድርጊቱ የተፈጸመው በዓለም አቀፍ እውቅና ያለው የየመን መንግስት በኢራን የሚደገፉት የሁቲ አማጽያን በቀይ ባህር ውስጥ በሚገኙ ኬብሎች ላይ እንዲሁም መርከቦች ላይ ጥቃት እንደሚፈጽሙ ካስጠነቀቀ ከአንድ ወር በኋላ ነበር። ሁቲዎች ኬብሎቹ ላይ ጉዳት አድርሰዋል መባላቸውን ውድቅ አድርገዋል። ሩሲያ በዩክሬን ላይ የፈጸመችውን ወረራ ተከትሎ በባልቲክ ባህር የሚገኙ የባህር ስር ኬብሎች እንዲሁም የነዳጅ ማስተላለፊያ መስመሮች ላይ ጥቃት ተፈጽሞባቸዋል። የስዊድን ባለስልጣናት ከባልቲክ ባህር ወደ ላቲቪያ የተዘረጉ መስመሮች ላይ ሆን ተብሎ ጉዳት በመፈጸም የተጠረጠረ አንድ መርከብ በቁጥጥር ስር አውለዋል ተብሏል። ውድ ቤተሰቦቻችን፣ ዜናዎቻችን ተጠናቀቁ።